በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? መመስገን የባሕርይ የሆነ የአባቶቻችን አምላክ፣ በባሕርዩ ሞት በመንግሥቱ ሕልፈት የሌለበት የጨለማችን ብርሃን፣ የሞታችን ትንሣኤ፣ የሕይወታችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ ሞታችንን ሞቶ ሕይወትን የሰጠን፣ በኃጢአት የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አምላክ፣ ድካማችንን አይቶ የሚረዳን፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናትነት በላይ ውድ የሆነ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የድኅነት ምንጭና የተስፋ መገኛ የሆነች፣ እግዚአብሔርን የምናይባት የሕይወታችን መስታወት፣ ስለ አምላክ የምንነጋገርባት ቋንቋችን፣ የኑሯችን ጣዕም፣ የሕይወታችን ዋስትና፣ የገብርኤል ብስራቱ፣ የጌታችን እናቱ፣ የሁላችን እናት ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። ቅዱስ መስቀሉ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው መጠን ክብርና ምስጋና ለሁሉም ይድረሳቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት የንስሐ አዋጅ በሚል ርዕስ እንማማራለን። የንስሐ አዋጅ። ንስሐ የግዕዝ ቃል ነው። ንስሐ ማለት ተጸጸተ፣ ተመለሰ፣ ተለወጠ ከሚለው የግዕዝ ግስ የተመሰረተ ቃል ሲሆን መጸጸት፣ መመለስ፣ አስተሳሰብን ከክፋት ወደ ደግነት መለወጥ ማለት ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 9። ንስሐ ማለት መጸጸት ማለት ነው። እንግዲህ ንስሐ ማለት መጸጸት ማለት ነው ሲባል በስጋዊ ስሜት ከሚመጣ ጸጸት የተለየ እንደሆነ ከቃሉ እንረዳለን። የጥፋት ልጅ ይሁዳ የጸጸቱ የመጨረሻ ውጤት ራሱን በራሱ ማጥፋት ነበር። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 5። ንስሐ በምስጢራዊ ትርጉሙ የነፍስና የመንፈስ ውሃ ይባላል። በሰው የተፈጥሮ አካል ውስጥ ከሚገኙ ፈሳሽ ነገሮች ከፍተኛውን ክፍል የያዘው ውሃ ነው። ውሃ በስጋዊ ሕይወታችን ያለውን ቦታ ያህል ንስሐም በመንፈሳዊ ሕይወታችን ቦታ አለው። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 5። ንስሐ ትክክለኛ የእግዚአብሔርን ቅጣት መቀበል ነው። ኃጢአት የሚፈጸመው በገቢር እንደሆነ ሁሉ ንስሐም የሚፈጸመው በገቢር ነው። ኃጢአት ስጋዊ ስሜት መንፈሳዊ ስሜትን በማሸነፍ የሚሰራ ስራ ስለሆነ የስጋ ድል ሲሆን፣ በተቃራኒው ንስሐ የስጋ ስሜትን ለነፍስ ስሜት ማስገዛት በመሆኑ የነፍስ ድል ይባላል። እንዲህ ይላል ቅዱስ ጳውሎስ፣ እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ ከእኔ ወይም በእኔ የሚያድር ኃጢአት ነው እንጂ። ሮሜ ምዕራፍ 7 ቁጥር 17 እስከ 18። ንስሐ ክርስቲያናዊ ዝግጅት እንደሆነ ከቅዱስ መጽሐፍ እንረዳለን። አምላክህን ለመገናኘት ተዘጋጅ ይላል ነቢዩ አሞጽ፣ አሞጽ ምዕራፍ 4 ቁጥር 12። እንዲሁም ደግሞ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ተዘጋጅታችሁ ኑሩ ይለናል። ማቴዎስ ምዕራፍ 24 ከቁጥር 44። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30። የኃጢአት ደሞዝ ሞት ነው አለ ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 1 እንዲሁም ሮሜ ምዕራፍ 6 ቁጥር 23። ንስሐ የእግዚአብሔር የቸርነቱ መንገድ ይባላል። አምላካችን ምንጊዜም የምሕረቱን በር አይዘጋም።
ወንድሜ ቢበድለኝ እስከ ስንት ጊዜ ልተውለት አለው። እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ማቴዎስ ምዕራፍ 18 ቁጥር 21። በንስሐ ሕይወት ባለፍን ቁጥር የእግዚአብሔር የይቅርታው ምስጢር ይገባናል። ንስሐ የእግዚአብሔር የፍቅሩ ቦይ ይባላል። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። ኢሳይያስ 49 ቁጥር 15። አምላካችን ይቅር ባለን ቁጥር አምላካችን ፍቅሩ ገደብ የለሽ እንደሆነ እንረዳለን። የንስሐ ትምህርት በቤተ ክርስቲያን ቋንቋ ምስጢር ወይም ምስጢረ ንስሐ በመባል ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ሆኖ ይቆጠራል። ንስሐ እንዴት ይፈጸማል? ለማንም እንዳትናገር ተጠንቀቅ። ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። የማቴዎስ ወንጌል ምዕራፍ 8 ቁጥር 4። እንግዲህ ንስሐ ተነሳሂው ወይም ኃጢአተኛው በንስሐ አባቱ ወይም በካህኑ አማካይነት የኃጢአቱን ቅጣት በመቀበል ይፈጽማል። በደላችንን በካህናት በኩል እንድንናዘዝ የእግዚአብሔር ትእዛዝ ስለሆነ ንስሐ በካህናት በኩል ይፈጸማል። አይቶም ሂዱ፣ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ ይላል የሉቃስ ወንጌል ምዕራፍ 17 ቁጥር 14 እስከ 15። የአምላካቸውን ትእዛዝ ተቀብለው እሺ በማለት ወደ ካህናት ለመሄድ የእሽታ እምነታቸው ፈወሳቸው። ንስሐ መንፈሳዊ ቅጣት በመሆኑ እግዚአብሔር በካህኑ በኩል ለኃጢአተኛው ቅጣቱን ይሰጠዋል ማለት ነው። ስለዚህ ከዚህ ቀጥሎ የምናየው ኑዛዜ ነው። ስለ ኑዛዜ፣ ኑዛዜ ማለት መረጋጋት ማለት ነው። ናዘዘ አረጋጋ ማለት ነው። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል አለ መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ጠቢቡ ሰሎሞን። ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኑዛዜ ሲናገር ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። የማቴዎስ ወንጌል ምዕራፍ 3 ቁጥር 6። ቅዱስ ማቴዎስ ነው ይህን ቃል የተናገረው የጻፈው። አምነውም ከነበሩት እጅግም ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 18። በሕገ ወንጌል ለሚያገለግሉ ካህናት አምላካችን የማሰርና የመፍታት ስልጣንን ሰጥቷቸዋል። የካህናት ስልጣንን በተመለከተ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ይህን ቃል መድኃኔ ዓለም ኢየሱስ ክርስቶስ ነው ለቅዱስ ጴጥሮስ የተናገረው። የማቴዎስ ወንጌል ምዕራፍ 16 ቁጥር 19። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 23። የንስሐ ሰዎች ሕይወትን በተመለከተ ደግሞ በንስሐ ትምህርት በአርአያነት ከሚጠቀሱ ሰዎች መካከል አንደኛ ኃጢአተኛዋ ሴት ታሪኳ በሉቃስ ወንጌል ምዕራፍ 7 ቁጥር 37 እስከ 50 እና በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ጀምሮ የተመዘገበላት ኃጢአተኛ ሴት ነበረች። የዚችን ሴት ታሪክ እንደ እግዚአብሔር ፈቃድ በደንብ እንመለከተዋለን። ይህች ሴት ከራስ ፀጉሯ እስከ እግር ጥፍሯ ይህ ቀራት የማትባል መልከ መልካም ናት። መላ አካሏን የሚያሳይ መስታወት አላት። ልብሷን አኑራ መልኳን አይታ መፍረስ መበስበስ ላይቀር እንዲህ ማማር ምን ይረባል? የዚያስ የዚያስ ኃጢአትን የሚያስተሰሪ ኢየሱስ ክርስቶስ መጥቷል አሉ። ለእሱ የምቀባው ሽቱ ገዝቼ ሄዳለሁ ብላ በዝሙት የሰበሰበችው 300 ወቄት ወርቅ አላት ይዛ ሄደች። ዲያብሎስ ታመልጠኛለች፣ ይህን ጊዜ ላስታት ብሎ ቀድሞ ከምታውቀው አንዱን ወንድ መስሎ በአምሳለ ወሬዛ ሰናየ ላህይ ይለዋል። ከመንገድ ቆያት። ወዴት ትሄጃለሽ አላት። ዝም አለችው። አንቺ ባትነግሪኝ እኔ እነግርሻለሁ። እንግዳ ወንድ መጥቶብሽ ለእሱ ልትቀቢው ሽቱ ልትገዢ ትሄጃለሽን አላት። አዎን አለችው። ይህም አይደለም፣ ፍቅሩ ያላለቀለት ወንድ መጥቶብሽ ለዚያ የምትቀቢው ሽቱ ልትገዢ ትሄጃለሽን አላት። አዎን አለችው። ይህም አይደለም፣ በጥቂት ገንዘብ ብዙ ገንዘብ የሚሸጥ ነጋዴ መጥቶብሽ ለእሱ የምትቀቢው ሽቶ ልትገዢ ትሄጃለሽን አላት። አዎን አለችው። በዚህ ጊዜ ምን አዎን አዎን፣ ሁሉንም አዎን አዎን ትያለሽ፣ ማናቸው ነው አላት። አይ እንግዳ ወንድ መጥቶብሽ አልከኝ፣ ከዚህ ዓለም ልዩ የሚሆን ጌታ መጥቷል። ፍቅር ያላለቀለት ወንድ መጥቶብሻል ላልከኝ፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል የሰው ፍቅር አገብሮት የሰው ፍቅር አስገድዶት ሊሞት መጥቷል። በጥቂት ገንዘብ ብዙ ገንዘብ የሚሰጥ ወይም የሚሸጥ ባለጸጋ ነጋዴ መጥቶብሻል ላልከኝ፣ አዎን፣ በጥቂት ትሩፋት ብዙ ክብር፣ በጥቂት ስራ ብዙ በረከት የሚሰጥ ኢየሱስ ክርስቶስ መጥቷልና ለእሱ የምቀባው ሽቱ ልገዛ ሄዳለሁ ብላ ስሙን ብትጠራበት እንደ ትቢያ በኖ እንደ ጢስ ተኖ ጠፍቶላታል። ከዚህ በኋላ 300 ወቄት ወርቅ የተገዛ ለነገስታት የሚገባ ሽቱ ይዛ ወደ አምላኳ መጣች። ወደ ጌታዋ ስትመጣ ባዶ እጇን አልነበረችም። አዎ፣ የፍቅሯ መግለጫ የሆነውን የጣፈጠ ሽቱ ይዛ መጣች። ሽቱም ብቻም አልነበረም ወገኖቼ፣ እንባዋን ይዛ መጣች። በእንባዋ የጌታዋን እግር አጠበች። የራስ ፀጉሯ የጌታዋ የጫማ ቡርሽ አደረገችው። ውበቷ የአምላኳ መሆኑን ውበቷም አምላኳ መሆኑን በስራ ገለጸች። ኃጢአቷን በእንባዋ አጠበች። የእንባ መስዋዕቷን ያቀረበችዋ ሴት የጌታዋን የይቅርታ ድምፅ ሰምታ በሰላም ወደ ቤቷ ገባች። ኃጢአተኛዋ ሴት በጌታዋ ፊት የተናገረችው ቃል አልነበረም፣ ቋንቋ እንባዋ ነበረ። ንስሐ በቃላት ብቻ ሳይሆን በእንባ የሚገለጽ ክርስቲያናዊ ስራ ሲሆን ኃጢአት በንስሐ ውሃ ታጥቦ የሚለቅ ጉድፍ ነው ወገኖች። ሁለተኛው በክርስቶስ የቀኝ ጎን የተሰቀለው ሰው ፈያታዊ ዘየማን የተባለው በሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 49 እንደተመዘገበ ፈሪሳውያን ክርስቶስን የወንጀለኞች መሪ ነው ለማለት በከተማው ከታወቁና በወንጀላቸው የሞት በቃ ፍርድ ከተፈረደባቸው ወንጀለኞች ጋር ሰቀሉት። ጌታቸው እርቃኑን ስለተሰቀለ ለማክበር ፀሐይ ብርሃኑን ነሳ፣ ጨረቃ ደም መሰለች፣ ከዋክብት ከነበራቸው የከፍታ ቦታ ዝቅ አሉ። የሉቃስ ወንጌል ምዕራፍ 23 ቁጥር 44 እስከ 46። ይህንን ያየ በቀኙ የተሰቀለ ወንበዴ ኃጢአተኛነቱን አምኖ በመንግስት በመጣህ ጊዜ አስበኝ አለው። ሉቃስ 23 42 ላይ እንዲህ በማለት ኃጢአተኝነቱን ለጌታው ገለጸ፣ ተናዘዘ ኃጢአቱን። ለምንመለስ ቸርነቱ ቅርብ የሆነ አምላካችን ዛሬ ከኔ ጋራ ገነት ትሆናለህ በማለት ፍጹም ይቅርታን አደረገለት። ዛሬ ከኔ ጋራ በገነት ትሆናለህ በማለት ለኃጢአተኛው ሰው ፍጹም ይቅርታን ያደረገ አምላካችን ዛሬ ለምንመለስ ይቅርታው ዛሬ ነው ወገኖች። እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ሶስተኛው ንጉሱ ሕዝቅያስን እንመለከታለን። በሁለተኛ ነገሥት ምዕራፍ 20 ቁጥር 1 እስከ 7። ይህ ቃል የቅዱስ የንጉሱ ሕዝቅያስ ታሪክ፣ የሕይወቱ ታሪክ እንደተመዘገበልን የእስራኤል መሪ የነበረው ሕዝቅያስ በንስሐ ሕይወት ካለፈ በኋላ በዕድሜው ላይ 15 ዓመት ተጨምሮ ተሰጥቶታል። በሕዝቅያስ ሕይወት እንዳየነው ብዙ ዓመታት ለመቆየት ምስጢሩ በንስሐ ሕይወት ማለፍ ነው። እነሆ ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ። መዝሙረኛው ቅዱስ ዳዊት በመዝሙር 50 ቁጥር 2 ላይ ነው ይህን ቃል የተናገረው። በንስሐ የሚገኝ የእግዚአብሔር ስጦታ አዲስ ሕይወት ነው። በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና አለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 2 ላይ። ረጅም ዕድሜ በዕድሜህም ላይ 15 ዓመታት እጨምርልሃለሁ ለንጉሱ ለሕዝቅያስ፣ ሁለተኛ ነገሥት ምዕራፍ 20 ቁጥር 6። ዛሬ ከእግዚአብሔር ጋር መሆንና አሁን ወደ ገነት መግባት። አያችሁ፣ ዛሬ ከኔ ጋር በገነት ትሆናለህ። ሉቃስ 23:43። የመንፈስ ቅዱስ ስጦታ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።